ሰላም ቤተሰብ፣ እንዴት ናችሁ? ከለምለም ጋር ማለት ነው ያለ መግባባት ተፈጥሮ ሶስት strike ምናምን ነገር ልካ ትንሽ ዩቱቤ እስከ ሳምንት እስከ 7 ቀን ምናምን ካላስመለሰችው እንደሚዘጋ ምናምን ነገር ነግሮኛል። ማለት ኢሜል ምናምን ነገር ተጽፎልኝ ማለት ነው። እና እኔ በነገራችሁ ላይ ቀልደኛ ነኝ፣ በጣም እቀልዳለሁ። ሰድቢያት አላቅም። እኔ የሚያስቀይሙ ስድቦች መጥፎ ናቸው ብዬ ማስበው ያው እንደ ሸሌ፣ ሸርሙጣ፣ ዲቃላ ምናምን ነገር ብሎ የመሰዳደብ ነው። ያንን ብያት አላቅም። እንደ ማንኛውም ሰው ቀልዳለሁኝ፣ እጫወታለሁ ምናምን ነገር። እና እስቲ ተመልካቾች ጠይቁልኝ። አይ አይሆንም ደግሞ ካለች እማማ ጨቤ 2 ብዬ ከፍቻለሁኝ። ቲክቶክ የስር ታገኙታላችሁ። Subscribe።
Hi እማማ ጨቤ፣ የነበሩበትን መርሳት ነገር ያመጣል አሉ ውዶችዬ ማለት ነው። ተመልከቱ አሁን የሰሚራን ማለት ነው ሁለት strike ነው የላከችባት ማለት ነው። የሰሚራን ሁለት strike ነው የላከችባት። ትላንትና እሷ የዛሬን አያድርገውና ሶስት strike ተልኮብኛል፣ ለምለም ልካብኛለች ብላ ደም እንባ ስታለቅስ ነበር። በነገራችን ላይ ማለት ነው ደም እንባ ማለት ነው፣ ደም እንባ ማለት ነው ስታለቅስ ነበር። እና እሷ እንኳ ራሱ ቢላክባት ለምለምን በጣም ነው የሰደበቻት፣ በጣም ነው ያዋረደቻት። የምትሳደበው እንግዲህ ተመልከቱ ማለት ነው። ጮቤ ማለት ድሮ እንደዚህ ነበረች፣ ሸሌ፣ ሸርሙጣ፣ ምሳ ምናምን ድን ምናምን፣ እኔ ራሱ ለመናገር ይቀፈኛል ማለት ነው። እንደዛ እያለች እየተግማማች እዚህ የደረሰች ሴት ዛሬ እሷ ታዋቂ ሆነችና የበታይ ትንንሽ ዩቱበሮች የኔ በታች ናቸው ብላ strike እየላከች የሰው ቻናል ለማዘጋት ተነሳች ማለት ነው። በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። السلام عليكم ورحمة الله وبركاته። ሰላም ቤተሰብ፣ እንዴት ናቸው? ደህና ናቸው ወይ? እኔ ደህና ነኝ አልሐምዱሊላህ። ቤተሰብ የሆናችሁ ማለት ነው ለጮቤ አድርሱልኝ ማለት ነው። እንዲሁ ለጮቤ አድርሱልኝ ጉዷን ማለት ነው። እና like share አድርጋችሁ ለጮቤ አድርሱልኝ። ቤተሰብ የሆናችሁ subscribe ብታደርጉ ደስ ይለኛል። አመሰግናለሁ። ሁላችሁንም እወዳለሁ። እና አንዳንድ ሰዎች የነበሩበትን ይረሳሉ ማለት ነው። የእውነት ነው የምላቸው። እኔ በነገራችን የነበርኩበትን አልረሳም፣ ሁሌም አስታውሳለሁ። እና የነበሩበትን መርሳት እንደዚህ ነው ማለት ነው። እና ለሰሚራ እውነታውን ስላወጣችበት እንግዲህ እውነት ነው ይሁን ምን እንዲህ ፈጣሪ ያወቅላቸው ማለት ነው። እኛም እኔም የማውቀው ጉዳይ የለኝም። ያው እኔ ሰሚራን አምኛታለሁ በሰራችው ቪዲዮ፣ ውሸትም ከሆነ እኔ አላቅም ማለት ነው። ምክንያቱም አንድ ሰው አብሮ ሲሆን ነው የሚያውቀው ማለት ነው። እና ያንን ስላለች ብቻ ማለት ነው፣ በዛ ቪዲዮ ስለሰራችባት ብቻ፣ ውሸቱን ስላጋለጠች ብቻ ተመልከቱ እንግዲህ የሰሚራን ቻናል ልታዘጋባት ነው። ተመልከቱ፣ ተመልከቱ ጉድ ማለት ነው እንግዲህ እሷ እንደዛ strike ተለከብኝ ብላ ደም እንባ ስታለቅስ ነበር። አሁን እናቴ ተሰደበችብኝ ብላ ነው እንግዲህ ለሰሚራ strike የላከችው ማለት ነው። አንድ ነገር ልንገርህ ጮቤ፣ ባለቤቱ ያላከበረው አሞሌ ተቀባይ የለውም ይባላል ሲተርቱ ማለት ነው። እናትሽን ያዋረድሻት አንቺ ነሽ። ሲጀመር አንቺ እናትሽን መቼ አክብረሻት ታውቂያለሽ? አናቅሽም እንዴ? እኔ እኮ በፊት በቲክቶክ ነው የማቅሽ። Follow አድርጌ አይደለም የምከታተልሽ። Subscribe መቼም subscribe አላደርግሽም በዩቱብ፣ ምክንያቱም በጣም አትመችኝ፣ በጣም ቀፋፊ ሴት ነሽ ማለት ነው። የእውነት ነው የምልሽ፣ በጣም ትቀፊኛለሽ፣ ንግግርሽ፣ ስራሽ ምናምን በቃ በጣም ነው የምታስጠልኝ የነበረው ማለት ነው። እና በቲክቶክ ሲመጣ ሲቆርጡ ሲያመጡት አይ ነበር። እና አንቺ እናትሽ እናቴ ያላሳደገችኝም ወልዳ ነው የጣለችኝ፣ እናቴን በጣም ነው የምጠላት፣ አባቴ ያላሳደገኝም በጣም ነው የምጠላው፣ አባቴ የለኝ ወንድም የለኝ፣ ብዙ ነገር ስትይ ነበር ማለት ነው። ብዙ ነገር ማለት ነው። እና እንደዛ እያልሽ እናትሽን አሳልፈሽ በሚዲያ ከሰጠሽ በኋላ እንደገና እናቴን ሰደቡብኝ ማለት ትንሽ አይደብርም? ይደብራል እኮ እንዴ። ባለቤቱ ያላከበረውን እንዴት ነው ጎረቤት የሚያከብርልሽ ማለት ነው? መጀመሪያ እናትሽን አክብሬ፣ መጀመሪያ ለእናትሽ ክብር ይኑርሽ። አንቺ መቼ ለእናትሽ ክብር አለሽ? እንኳን ሌላ ሰው ልታከብሬ ማለት ነው እ መቼ ክብር አለሽ? ሲጀመር ተሰደበችብኝ ምን ይገርማል ብትሰደብ። እናትሽን ያዋረድሻት እኮ አንቺ ነሽ። እናትሽን ያዋረድሻት አንቺ ራስሽ ነሽ። ለእናትሽ እኔ እንጃ ሁሉም እናት እንደኔ እናት ይመስለኛል። የሚገርማችሁ ነገር ምክንያቱም የኔ እናት ጨዋ ነች፣ አላህ ይዘንላት፣ ምርጥ ሴት ስለሆነች ማለት ነው። በቃ እንደሷ ነው የሚመስለኝ። የዋ በቃ አላደል መጥፎ አሳሰብ የሌላት መልካም ሴት ናት የኔ እናት ማለት ነው። እና እንደዛ ይመስለኝ። ግን እንዳንቺ አይነትም እናት አለ በነገራችን ላይ ከድራማ ሁሉ ከቆሻሻ ነገር ምናምን እንግዲህ ያው prank ምናምን ጥሩ ነገር አይደለም በነገራችን ላይ ውሸት ምናምን የምታውያት እናትሽን አንቺ ነሽ የምትውለው እዛ ቦታ ላይ ነው አንቺ ጋር ማለት ነው። አንቺ በምትሰሪው ውሸት እሷ ትሻረካለች አይደል እንዴ? አብራሽ ነች። አንቺ በምትሰሪው ውሸት አብራሽ ነች እናትሽ። ስለዚህ እናትሽ አንቺ ነሽ ያዋረድሻት፣ አንቺ ነሽ ያሰደብሻት፣ አንቺ ነሽ የሰደብሻት፣ ሰድበሽ ለሰዳቢ የሰጠሻት። አናቅሽም እንዴ? ዩቱብ ላይ ቪዲዮሽን አጥፍተሽ ሊሆን ይችላል። አሁን ቲክቶክ ላይ ተዘግቶብሻል፣ ያንኛው ማለት ነው፣ ተገላግለሻል ማለት ነው። እና እናትሽን ስታዋርጃት የነበረው፣ ስታቃሊያት የነበረው አንቺ ነሽ። ደግሞ ሌላም ቪዲዮ አለ፣ ጠብቆኝ ማለት ነው።
አዎ፣ የእናትና የአባትን ፍቅር አጥቻለሁ። ማንም ሊተካ የማይችለውን ነገርን አጥቻለሁ። ጎድሎኛል። ያንን ነው ለህዝቡ ማስተማር የፈለኩትኝ ማለት ነው። እና ከዛ 18 ዓመት ሞላኝ፣ ፓስፖርት ምናምን አወጣሁኝ፣ ወደ አረብ ሀገር መጣሁኝ። እና ከመምጣቴ በፊት ግን እናቴና እኔ ፈጣሪ አገናኘን ማለት ነው። ካለችበት ቦታ የዛኔ በቃ ስልክ መጣ፣ ደብዳቤ መጣልኝ ምናምን ነገር ሊሄድ ሳምንት ሲቀረኝ ማለት ነው። ከዛ ካልተገናኘን ምናምን ነገር አልኳትኝ፣ እኔ አዳራሽ ምናምን በቃ ላኩላት ማለት ነው። እና በየጊዜው ምናምን እደውልላታለሁኝ እና 3 ቀን ተገናኘን። ከዛ መጣሁኝ፣ እስከ ዛሬ ድረስ ይኸው ሳውዲ አረቢያ መጣሁኝ። 10 አመቴ ድፍን ሞልቶኛል። ይኸውላችሁ በህይወቴ ከተወለድኩኝ ጊዜ ጀምሮ አልዋሻችሁም፣ እድሜ 25 ነው አሁን ላይ ማለት ነው። እና
በነገራችን ላይ ጮብዬ ውሸት ብቻ ነው የምትችይው፣ ሂሳብም አትችይም። እና ስደት በ18 ዓመቴ ስደት መጣው ሳዑዲ አረቢያ 10 ዓመቴ፣ አሁን እድሜ 25 ዓመቴ። 18 ዓመትና 10 ዓመት 25 ዓመት ነው አይደለ? እየቀነሽ እያባዛሽ እየደመርሽ። ጠይብ፣ ቪዲዮ ከተሰራ ወደ 3 ዓመት ሊሆነው ነው። በነገራችን 2 ዓመት ከምናምን በስቷል ማለት ነው። እና እንደዚህ ያኔ ይህን ያክል ውሸት ጮቤ ከልጅነቷ ጀምሮ ነው በነገራችን ላይ ውሸታሟ ማለት ነው። በቃ ውሸታም ነሽ ማለት ነው። እና እናት አላሳደገኝ አባት አላሳደገኝ እያልሽ ስንት ነገር ስትቀደጅ፣ እናትሽን ስታራክሽ፣ ስትሳደቢ፣ እንደውም ብትሞትልኝ ኧረ ብዙ ነገር ማለት ነው። ብዙ ነገር ማለት ብዙ ነገር ስታያት ነበረ። ገባሽ አይደለ? ብዙ ነገር ለምን ለመፈመስ ብለሽ ማለት ነው። ለመፈመስ ብለሽ ብዙ ነገር ስትይ ነበረ። ለምለም እንደዛ ላከችብኝ ብለሽ ደግሞ ለምለም የላከችብሽ ማለት ነው ሰድበሻት ነው። በነ ብሬክስ እንደዚህ አረገሽ ተኝ ብና አረ ማቴውን ቀፋፊ ቃላት እየተጠቀምሽ ማለት ነው። ሰው መጥራት የማይችለውን ቀፋፊ ቃላት እየተጠቀምሽ ስትሳደቢ ነው የላከችብሽ። ሰሚራ ውሸትሽን ነው ያጋለጠችልሽ ማለት ነው። እና አንቺም ሰው ሆነሽ ማለት ነው። አይገርምም? አንቺም ለዚህ ደርሰሽ የሰው ቻናት ለማዘጋት አሁንም ልካለው በኔም ፎቶ እንትን አዘጊ። አንቺም ለዚህ ደረሽ፣ ለዚህ ደረሽ እንደዛም ባደምን ባንዳለቀሽ ማለት ነው። አንቺ መሳቢያ የሌለሽ፣ ማሰብ እኮ አትችይም። አንቺ ሂሳብ እኮ አትችይም። ማሰብ ሳይሆን በቃ ምንም ነገር አይምሮሽ ራሱ እንትን አይልም ማለት ነው። ምንድነው አንቺ መብላት ብቻ ነው የምትችይው፣ ዝተት ማለት ነው። የሆንሽ ዝተት ነገር ማለት ሆድሽን ብቻ ነው የምታሰፊው። ይቅርታ ተሳደብኩኝ። ደግሞ እኮ ጾመኛ ነኝ። የምር በጣም ስለተናደርኩኝ እኮ ነው። በጣም ስሜታዊ ያደረገች ማለት የምር ነው የምላችሁ። እና አንቺ ዝም ብለሽ ብይ፣ ሆድሽን አስፊ ማለት ነው። ገባሽ አይደል? እኔ ብቻ ልብላ፣ እኔ ብቻ ልደግ፣ በቃ እሷ ጀማሪ YouTuber ነች ምንም አታውቅም ብለሽ እሷን ቻናል ማዘጋት፣ የእኛን ቻናል ማዘጋት ለዚህ ደረሽ። የነበሩበትን መርሳት ነገር ያመጣል። የነበርሽበትን ረስተሽ አንቺ አሁን ቻናል ለማዘጋት ወይ ጉድ አለ ወይ ጉድ ጉድ መጺው። በጣም ገራሚ ሴት ነሽ በነገራችን ላይ ወራዳ። እኔ ወራዳ እንደመሆንሽ ነው የማውቀው በነገራችን ላይ የእውነት አላህ ይቅር ይበለኝ ማለት ነው። ደግሞ ጀግና ሲጀነ ጀግንነቷ ምን ላይ ነው? አረብ ሀገር 10 ዓመት ተቀምጣ ቤት የሰራችሁ የት አለ ቤት የሰራችሁ ማለት ነው። ተከራይታ ነው የምትኖረው አይደል እንዴ? ሱቅ ከፈተች አይታወቅም። ተበድራ ሊሆን ይችላል እኮ ሱቅም የከፈተችው ይሄ ሽቲ ምናምን እኮ ተበድራም ሊሆን ይችላል። የሚያበድራት ይኖር። አረ የዩቱብ ብር ነው ሰርታ የዩቱብ ብር ማለት ነው። እዚህ ሆና እኮ ስትሰራ ነበረ። አሁን እዛ ይሰራ በዩቱብ ብር ነው መቼም እዛ ሱቅ የከፈተችው። 10 ዓመት ምን ሰርታ? 10 ዓመት ያኔ ምን ቤት ሰራች? ለእናቷ ቤት ሰራ። ምንም አደረገችው ነገር የለም። ስትጃጃል ነው የምናውቃት ማለት ነው። ምን ሆኖ ጀግንነቷ? ያው መልሳ አልተሰደደችም። እድሜ ለዩቱብ ሱቅ ከፍታ ምንድን ነው የሚባለው ሽቲ ምናምን ማለት ነው። እሱን ከፍታ እየሰራች ነው። ዩቱብ ነው ይሄን የሚያደረገላት ማለት ነው። ለዚህ እኮ ነው የምትዋሸው። ለዚህ እኮ ነው ያልሆኑ ነገር ተገቢ ያልሆኑ ነገሮች የምትሰራው። ገባችሁ አይደለ? በቃ ሆዳም ማለት ነው። ለሆድሽ ትሰር በቃ ዩቱብ ይከፍልሻል፣ ትበያለሽ። ሆድ ብቻ ነው የምታውቂው እኮ ትበያለሽ፣ ይሄ ታሰፊያለሽ ሆድሽን ማለት ነው። ሆድሽንም ለመቀነስ ሞክሪ ማለት በጣም ዝተት ሆነሻል በነገራችን ላይ። እና በነገራችን ላይ ልብስ ልክሽ የሚሆን ስለሌለሽ ሁለቱን ሺቲ ማለት ነው አንድ በአንድ አንድ አድርገሽ ሰፍተሽ ልበሽ ማለት ነው። ምክንያቱም በዚሁ ከቀጠልሽ ሁለቱ ሺቲ ምን በቃሽ አይመስለኝም፣ አንድ አድርገሽ ሰፍተሽው ማለት ነው። እና በጣም አሳፋሪ ሴት ነች። የምር ነው የምልሽ፣ በጣም የምታሳፍሪ ሴት ማለት ነው። ገና ለገና አንቺ famous ሆንሽና ታዋቂ ሆንሽና ማለት ነው የሰው ቻናል ልታዘጊ የአንቺ በታች ያሉት ታዋቂ ያላደሉትን አረ ምን አይነት አሳፋሪ ሴት ነው! የምር ነው የምላችሁ። እና ጮቤ ማለት እንደዚህ ነበረች። የምትሳደበው፣ የምትናገረው፣ የምትጠቀማቸው ቃላቶች የወረዱ ነበረች ማለት ነው። ዛሬ የዛሬን አያርገውና ማለት ነው። አሁን ግን የኔ በታች ናቸው ብላ ጀማሪ YouTuber ኦችን፣ በነገራችን ላይ አሁን ያጠፋሁት record ነበረና በጣም መጥቶልኝ ነበረ። በጣም ብዙ ነገር ተናግሬሽ ነበር። አሁን ግን ጠፋኝ ማለት ነው። እና እንደዚህ ነሽ ጮቤ ማለት ነው። ጮቤ ማለት ይሄ ነሽ። አሁን ለዚህ ደርሳ እሷ ተዘጋብኝ ብላ ብዙ ነገር እሷ ባፏ ማለት ነው ብዙ ነገር ስትል ነበር። አሁን በጣም በጣም ማለት ነው በጣም አሳፋሪ ሴት ነሽ። ገና ለገና ስለ YouTube ምንም አታውቅም ብለሽ ገና ለገና እኔ ብቻ ልደግ፣ እኔ ብቻ ልብላ፣ ሆዲያም እኔ ብቻ ልብላ እኮ ነው አንቺ ማለት ነው። አሁን አንቺ የእሷን ቻናል የምታዘጊው ማለት እኔ ብቻ ልብላ፣ እኔ ብቻ ልብላ። ኧረ ተካፍለን መብላት ነው የምናውቀው እኛ ኢትዮጵያውያኖች ማለት ነው። አንቺ ግን ሆዳም ዝተት ነሽ። ይሄ ሆድሽ የሰፋው ማለት ነው ብቻሽን ስለምትበይ ነው እኮ፣ ሳትመርጭ ዝም ብለሽ ስለምትከቺ ሆድሽ ሰፋ በቃ። እንዴ ልብስ እኮ ራሱ በልክሽ አይገኝም። ጡት ማስያዣ አይገኝም ብለሻል አይደለ? ልብስ ራሱ እኮ ያው አንቺ እዛ ሺቲ ምናምን ሁለቱን አንድ እያደረግሽ አሰፊው ልክሽ እንዲሆን ማለት የሆንሽ ነገር